እነሱ ወደሚፈልጉበት ነው እኔን እየጎተቱ ያሉ። አሁን ግን እነሱ ወደሚፈልጉበት ሳይሆን ለምን እኔ ወደሚፈልግበት ለምን አይመጡም? በጣም ነው የደነገጥኩት። ለካ ሁልጊዜ ወደ ፍላጎታችን እንጂ ወደ እግዚአብሔር ፈቃድ ወይም ፍላጎት አልሄደንም። ወደ እኛ ፍላጎት ነው እየጸለይን ያለ ነው። ይሄን አድርግልኝ፣ ይሄን አድርግልኝ እንጂ ምን ላድርግልህ ብለን ጠይቀን አናውቅም። ዛሬ እርግጠኛ ሆኜ እነግራለሁ። እናንተ ከዚህ ሄዳችሁ ክላሳችሁን ከፍታችሁ ትገባላችሁ። ኢየሱስ ደግሞ እዚህ የእናንተን ዓይን ይከፍታል። እጆቻችሁ ወደ ላይ አንሱና ዓይኔ ሳይከፈት ከዚህ አልሄድም በሉ። Come on፣ እጆቻችሁ ከፍ አድርጉና ጌታ ሆይ በሉ። ጌታ ሆይ በሉ። ነገራችን ላይ እዚህ አገልጋዮች ስለጠፉ፣ ፓስተሮች ስለጠፉ አይደለም። እዚህ ጋር ያገለግሉ ሁለቱም መጋቢዎች ደውሏሉ። ለጉባኤ ነግረናል። Please የሚልና የዚህ ቤተክርስቲያን መሪዎችም ደውሏሉ። እባክህን ድረስ፣ ከመንገድ ነው ወደዚህ የወጣሁት። የሚያገለግልበት ኮንፈረንሶች አሉ ፊት ለፊት። ነገር ግን አንዳንድ ጊዜ የሰውን አእምሮ ጠብቀን፣ አንዳንድ ጊዜ ስለ ራሳችን ጥሪ፣ አንዳንድ ደግሞ እግዚአብሔር ያለው አስገድዶን ነው ወደ መድረክ የምንወጣው። ስለዚህ በብዙ ድካም ነው ወደዚህ የወጣሁት። ባይገርማችሁ ምሳም አልበላሁም። ምሳ የሚባል ነገርም አልቀመስኩም። ብዙ ምሳ ካለበት ቦታ ነው የመጣሁት፣ አልበላሁም። ዛሬ ግን ለእናንተ አንድ ነገር ነግራችሁ፣ በድካማችሁ የሰፈር ወሬ ሳይሆን፣ በድካማችሁ ያጠገብ ያለ ሰው ኃይል ሳይሆን፣ ዛሬ በድካማችሁ የኢየሱስ ኃይል ይገለጣል። ሃሌሉያ። ቀኝ እጆቻችሁን እንዲያርጉና በጣም አለው በሉ። አጠገባችሁ ያለውን ሰው ያዙና አይገርምህም አለው በሉ። በሚደንቅ ሁኔታ አለው በሉ። ሃሌሉያ። ባለፈው በአዲስ አበባ ሕዝብ ላይ ፎክሬያለሁ። አሰላ ነበርኩ። ሰሞኑን እዛም ላይ ተናግሬያለሁ። የአምናና የአቻምና አገልግሎት የዘንድሮን አላገለግል 2011 new anew new አዳዲስ የሆነ ጸጋና አዳዲስ የሆነ ክብር፣ አዳዲስ የሆነ፣ ይኸውልህ፣ አዳዲስ ጨርሻለሁ። By the way፣ በናዝሬቱ በኢየሱስ ክርስቶስ ጌታ ስም አንተ ከቤት ስትወጣ፣ አንቺ ከቤት ስትወጣ ዛሬ የተኛውን ልብስ ልልበስ ብለሽ አይተሽ ነው። ያ አንቺ ያየሽው ወይ አንተ ያየውን ነው ስትወጣ ሰዎች የሚያዩ። ከዛሬ ጀምሮ እሱ አይታይም፣ ኢየሱስ ይታያል። ሃሌሉያ። እሺም ይህ ሁለቱ ወር የአዋጅና የአዋጅ መቀበያ እዚህ ጋር እጄን አልፌ አንድ ስልክ ተደወለልኝ ከእስራኤል ሀገር። የተደወለ ምንድነው? በዚህ ሳምንት አንድ መልእክት አስተላልፈን የተጀመረ ያልቃል፣ ያልተጀመረ ይጀመራል፣ ትፈለጋላችሁ የሚል ነው። ሃሌሉያ። በቃ ጨርሼ ነው የመጣሁት። ከዛ ተደወለልኝ እንዲህ አለ፣ የባለፈው መልእክት ሆኗል። ምን ሆኗል? ጀምረን ያለነው ዘመናትን ያስቆጠረ እኛ ኢትዮጵያውያን ነን። እስራኤል ሀገር የጀመርነው ቤት ነበር፣ በዚህ ሳምንት አልቋል። እካ እሺ አልኩ። ልጄ ኢነል ሁለት ዲግሪ አላት። ስራ እስራኤል ሀገር ተከልክላ ነበር። ዛሬ በስልክ ተጠርታ ሄዳለች። በእናንተ ላይ ዛሬ የመተንበይ ምሽት ነው። ያልተጀመረ ይጀመራል፣ የተጀመረ ያልቃል። ተፈልገህ ትሄዳለህ። አንዳንዶቻችሁ ላይ የሚበልጥ ክብር አለ። አንዳንዶቻችሁ ላይ ማንም ሊዘጋ በትልልቅ በወርቃማ ፊደል የተጻፈ ጽሑፍ አለው። ለጠንቋዮች ያስቸገረ ፊደል ዛሬ ለአንተ አያስቸግርም። ለአስማተኞች ያስቸገረ መጽሐፍ ለአንተ አያስቸግርም። Come on፣ እጃችሁን እንዲህ አድርጉና ጌታ ሆይ በሉ። አንተን አምኜ፣ በአንተ ተደግፌ፣ ቃልህን አምኜ ቃል አወጣለሁ።
ቃሌ ቃል ይሁን። Come on, እጃችሁን አርኩና አንተ በረከት በሉ። ግባ፣ ቅባት ና። ዋ ዋ ዋ ዋ ዋ! ወይ ስበኩኝ ዛሬ፣ ወይ አሰብኩኝ፣ ወይ ተንብኩኝ፣ ወይ ተንብኝ ዛሬ ምሽት ጠቅላላ በአዋጅ አብደት ይወጣል። በረከት ለተቀባው ቅባት የጀርባ አጥንት፣ ቅባት እግዚአብሔር ያለው ነገር ለማለት የጀርባ አጥንት። ዛሬ በሁለት ነገር ትለከፋለህ፣ በበረከትም ትለከፋለህ፣ በቅባትም ትለከፋለህ። አጠገቤ ያለውን ሰው ገፋ አድርግና ብዙ ስለማልኖር ተጠቀመኝ በሉ፣ ተጠቀመኝ። ይበልጥ በሚመጣው ዓመት በሉ፣ ይበልጥ በሚመጣው ዓመት በሉ። እንደው አንድ ትንቢት አማ ነው፣ አንድ ራእይ የብዙዎቻችሁ ችግር ተቆርጧል። ካገለገልኩ ዘንዳ እኔን ብለጥ፣ ካገለገልኩ ዘንዳ እኔን ብለጥ፣ ካገለገልኩ ዘንዳ በኢየሱስ ክርስቶስም ጠርምሰይት ጣታችሁን እንዲያርጉና ከዚህ የሚፈልቅ ነገር አለ በሉ። ከተወለዳችሁ አካባቢ የሚፈልቅ ነገር አለ። ከዚህ የሚፈልቅ ነገር አለ በሉ። ከተከራያችሁበት ግቢ የሚፈልቅ ነገር አለ። እጅን እንዲያርግና ዞር በል በል፣ አንድ ዞር በል፣ ዞር በል። ቶዮን ኮምፖቺ ጣታችሁን እንዲያርጉና አንተ የኔ ነገር በሉ። ምን እየጠበክ ነህ? እዚህ ከምባታና ወላይታ መሀል ነው የተወለድኩት። ብዙ ጊዜ ነግሬያለሁ። እዛ አንድ አሁን አይኔ ተከፍቶ የማልወደው፣ oh my God፣ የማልወደው አንድ ጸሎት አለ። አባቶች ማዕድ ማቅረብ የማታ እንጀራ ይስጥ፣ የማታ እንጀራ ይስጥ። ለካ አሜን እያልን መርገም ነው የወሰድነው። Come on, የማታ እንጀራ ማለት አርጅታይ ጥርስ ያልቆ brother፣ ጥርስ አልቆ ቁርጥ ቀርቦ ማን እንዲበላ ነው? ደግሞ እጅ አይይዝም። የማታ እንጀራ አይቆርጥም። ያችን ነገር ይዞ እዚህ ጋር ወንድሜ ነበረና ሁልጊዜ ጠዋት ጠዋት የማታ እንጀራ ስጠኝ። ሁለተኛ ወጋው ይህን ጸሎት አልኩት። የምን የማታ እንጀራ? ጠዋት መብላት ባለብን ለባ ማንቶ ኮንቾ ሶ አጉብጠ ገና እንጀራ እንድደርስ አንደኛ ዋሳ ቤት ቦታ የተከራየ ነው ሰው በጣም አርጅቷል። አባ አና አቦ ና ብለህ ሲባል ከረጢት አይችልም ይላል። ከረጢት አይችልም። ጮጋራ ማለቱ እኮ ነው። ያው የምትባረክበት ጊዜ አሁን ነው። አሜን ላለው በኢየሱስ አካል ሰጠው። በአጠገብ ያለውን ገፋ አድርገን አሁን ነው መባረክ በል፣ አሁን ነው መኪና በል። የማታ እንጀራ ማለት እኮ አይን ሲታወር ማለት ነው። ወጋው። ዛሬ በኢየሱስ ክርስቶስ ጌታ ስም ላትጠረግ ትቀባለህ፣ ላትነቀል ትተከላለህ፣ ላትደሃይ ትበለጽጋለህ፣ ላትወድቅ ትነሳለህ፣ ላትበላሽ ትሰራለህ፣ ላትብረከረክ ትጸናለህ፣ ላታዝን ዛሬ ትጽናናለህ። እጆቻችሁ ወደ ራሱና እኔ የተቀባው ሰው ነኝ በላ ነው። አይሰማም፣ አይሰማም፣ አይሰማም። እኔ እኮ ተራ ሰው አይደለሁም ብሏል። ወገኖቼ ዛሬ ሟርት ሟርቱን እንቀብራለን። ሞገስ ሞገሱን ለብሰን እንወጣለን። ያድናል ኢየሱስ። Please፣ ወደ አንዳንድ ነገሮች ከመግባቴ በፊት እርግጠኛውን ዛሬ ቤት እንዴት አንድ ነገር ይሆናል። ይህ ፕሮግራም የለመዳችሁት መቼም እንዴት ላድርጋችሁ? በኢየሱስ ክርስቶስም እጅን እንዲያርግና አንድ ነገር ይሆናል በለው። መቼ መቼ መቼ? ሃሌሉያ። በአጠገብ ያለውን ሰው አይገርምህም በል። ያሉኝን ይበሉ መተንበይ ጀምሬያለሁ በል። ዛሬ በኢየሱስ ክርስቶስ ጀርባችሁ ባይነካም ምላሳችሁ ይነካል። ሃሌሉያ። የአንደኛው ነገሥት ምዕራፍ 17 እናለን። ኧረ በዚህ ቦታ ድንቅ ሲሆኑ ሰዎች አሉ። ሁልጊዜ ማለዳ ማለዳ ተነስቶ የሰውን ደጅ ሳይሆን የእግዚአብሔርን ደጅ የሚያንኳኳ አለ። በሩ ይከፈታል ግን አይዘጋም። ምንጩ ይፈልቃል አይደርቅም። የሆነ ነገር በእጅ ይገባል፣ ማንም አይነጥቅም። በዚህ 2 ወር ላይ ሁለት ሶስት ስሞች በአንተ ወይ በአንቺ ላይ መውጣቱ አይቀርም። ወይ man of God ወይም የእግዚአብሔር ሰው ተብለ ወይም ትልቁ ሰው ተብለ ወይም መልእክተኛ ተብለ መጠራቴ እጆቻችሁን አንሱና አይቀርም ብላ ልጅ ማሮ ፖፖፖፖ ሻፋ አንዱን ሾጥ ያደርጋል፣ አንዱን ደግሞ ነካ ያደርጋል። የኔ ጌታ ጣታችሁን ወደ መሬት እያሳያችሁ አፍልቅ በሏል። ልጄ አፍልቅ አትበል፣ አፍልቅ በሏል። ልጄ እጆቻችሁ ወደ ላይ አንሱና አዝን በሏል። ልጄ ዛሬ ምሽት ከሁለት አንድ ነው። ወይ ያፈልቃል ወይ ይዘንባል። ያድናል ኢየሱስ። በአጠገብ ያለውን ገባ አድርግና ታያለህ ያላልኩም እንደ ኢ በሏል። ልጄ ከፊታችሁ የደፈረሰ ውሃ ተነስቷል። የሻገታ እንጀራ ተነስቷል። ቀዳዳ የሆነ ነገር ተነስቷል። የሚያፈስ ነገር ተነስቷል። እየፈራ ያለ ምዕራፍ ተዘግቷል። እየፈራ ያለ ሰው ተወግቷል። እየፈራ ያለ እባብ ተቀጥቅጧል። እየፈራ ያለ ነገር በጣም አስቸጋሪ የሆነ team ዛሬ ተበትነዋል። እጆቻችሁ ወደ ላይ አንሱና እግዚአብሔር ከእኔ ጋር ነው በሉ አንድ ጊዜ። እርግጠኛውን እግዚአብሔር ከእኔ ጋር ነው በሉ አንድ ጊዜ። ፓስተር አብርሽ ያነባል። ስለዚህ 17 አንደኛ ነገሥት ብላ ማካፖ ሰላም ማጃስ ሁሉም ቁልፍ እንደያዘ ሰው እንዲያርግ እጁን ወደዚህ መልስና እንዲህ መልስና ዘጋው ባለ ከፈትኩ ባለ የሆነ ነገር የሚመታው ነገር አለ። እሱ መጥቼ ተመልሼ ብሰብክ ይሻለኛል ብናገር የሆነ ነገር መመታት እያየው ነኝ። ላባዋ ተበጥሳ ተበጥሳ ያለቀች ሶስት አራት ቦታ ምን ምንድነው ብዬ ስጠይቅ ሶስት አራት ቦታ ተወርውሮ ስላልሰራ በሌላ መልክ ለዚህ ቤተሰብ ለማነው ለዚህ ቤተክርስቲያን የተሰራ ነገር አለ ብሎኛል። አሁን ሶስት መላእክቶች ወርዶ ነገሩን ብድግ አድርጎ ሲያነሱ ያሳየኛል። እጆቻችሁ ወደ ላይ አንሱና አልበተንም እሰበሰባለሁ በሉ። ያድናል ኢየሱስ። ምድር መሸከም የማይችሉ ነቢያት ከዚህ ቤት ይወጣሉ። ተንቢ ተንቢ ያለ ሁሉ ወደዚህ ይመጣል። ላስጸልይ ላስጸልይ ጀርባ የሚበላ ሁሉ ወደዚህ ይመጣል። እግዚአብሔር ጣፋጭ ሰዎችን ከዚህ አስነሳለሁ አለ። የማይረግፍ አበባ አያለሁ። የማይጠፋ ሻማ አያለሁ። የማይዘጋ በር አያለሁ። እንዱ በዋዛ መሞት አለ ወይ? አንድ ነገር አይቻለሁ። በኢየሱስም የሞት መለኪያ ተሰበረ። ያድናል ኢየሱስ። ታምናላችሁ? አንድ ቃል ልናገር ነኝ።
ናዝሬቱ በኢየሱስ ስም ከሶስት ጋር ትቆማለህ። ሁለቱ ይቀራል፣ አንተ ትሄዳለህ። ቃል አውጣ። ከአራት ሰው ጋር አብረህ ትጸልያለህ። ጸሎት ሳይጨርስ ትሄዳለህ። ቃል አውጣ። አብረህ ከምታጥንበት ቦታ ላይ ተመዘህ ትወጣለህ። ቃል አውጣ። አብረህ ከምትሰራበት ሰው ትተህ ትሄዳለህ። ቃል አውጣ። አብረህ መንገድ እየሄድክ ከኋላ ፉጨት ይሆናል፣ መቼ ትመለሳለህ? ቃል አውጣ። ከአራት ሰው ጋር አብረህ ትሳፈራለህ። ውረድ የሚባል ስልክ ይደወልልሃል። ኦንቾራ ሞራ ሞራ፣ ኦንቾራ ሞራ ሞራ፣ ኦንቾራ ሞራ ሞራ። ሰው ሁሉ እያየ ያለፈው ነገር አለ፣ ግን የሰዎች አይን ይዘጋና አይን ተከፍቶ ታነሳለህ። ዛሬ ማለዳ አንድ ድምፅ ሰማሁ። በምረባበሽ እና ትውልድ ውስጥ ረብሻን ጸጥ ረጭ የሚያደርግ የሚሰማ ሰው ተወልዷል አለ። እኔ ዛሬ ልጮህ ነው። Come on፣ ጌታ ሆይ፣ አንተ ከእኔ ጋር እንደሰራኝ በፊትም እንደምሰራ እኔና ይህ ሕዝብ እናምን ዘንድ በኢየሱስ ክርስቶስ ጌታ ስም ያልተፈታ የእናቷ ነገር፣ ያልተፈታ የወንድሙ ነገር፣ ያልተፈታ የቤተሰቡ ነገር ዛሬ ምሽት እኔና አንተ ፈታን። ጌታ ሆይ ና እንጫወት። ጌታ ሆይ ና እንጫወት። ይሄን አብረን እናነብ። ለማንበብ ያልተመቻ ድብቅ የሆነ የተሰወረ ነገር ዛሬ በኢየሱስ አደባባይ ወጥቶ አንተ አነበው። ከብዙ ሰዎች መካከል ከነ አያቷ ስሙ ተጠርቶ ይውጣ። ከነ አያቱ ስሙ ተጠርቶ ይውጣ። ያድናል። አሞ ኮማ ሽንካ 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 ዋፖ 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 ዋፖ። አንድ ድምፅ ብቻ አቤት እግዚአብሔር የሚያስብለውን ነገር ጌታ አደርጋለሁ አለ። ማዮጋማ ቦሪያ ካፓስ። አረ ዞር በል ያልከው ሁሉ ዞር ይልሃል። እስኪ ዱዱዱዱዱ ና ያልከው ነገር ሁሉ ይመጣል። አሞ ማማ ማዩስ። Come on፣ በአጠገብ ያለውን ሰው ገፋ አድርግና እኔ እኮ ቀላል ዜጋ አይደለሁም። Come አብርሽ አኩ ዱዱዱዱዱ ዱንጩ ኩማ ማቹኩ ኩን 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 ኩ ዎ።
ከአንድ ጀምሮ።
አዎ።
በገለዓድ ቴሳቢ የነበረው ቴሳባዊው ኤልያስ።
ገለዓዲ አንድ ክልል ወይም አንድ ዞን ነን ወገኖቼ። ቅባት ሲመጣ እኛ ብቻ አንጠራም፣ ዞናችን ጭምር፣ ክልላችን ጭምር። አሁን ብርሃኑ ሲባል አሁን አዲስ አበባ ሄጄ እንጂ እዚህ ጋር ቤተሰቦቼን ይቅርታ ጠይቃለሁ። አዋሳ ሲባል አሁን ቅርብ ጊዜ ነው የተነሱ ብዙ ነቢያት ገና የሚበልጡ ይነሳሉ። አዋሳ እንዲህ ያለ ነቢይ ሲባል ብርሃኑ እንዲህ ነው ይባላል። ቢያንስ ቢያንስ አንድ 5 4 ዓመት አዋሳ በዚህ ቅባት ተጠራ ካልተካደ በቀር። እቺ ገለዓዲ የምትባለው ቴሴባዊ የተባለው የሰውየው ዝርያ ተከታታይ መጥቶ ባይጠራ ዞኑ ተጠራ፣ ክልሉ። ዛሬ መልእክት አለኝ። ብራዘር፣ ይህ ቀላል ነገር ለም ዛሬ ይመጣልኝ፣ ቀላል ነገር ለሚለቀቀልኝ እመን። እግዚአብሔር እንዲህ አለ፣ ድምፅ ነግሮኛል። ማነሻይና መድረሻይ ሳይሳሳት በትውልድ መቅኖ፣ በትውልድ አፍ፣ በትውልድ ግንባር፣ በትውልድ ጀርባ ይጻፋል አለ ጌታ ኢየሱስ።